ሰላም ቤተሰብ፣ ሰላም ሰላም ቤተሰብ፣ ከዛሬ ጀምሮ ቪዲዮ እንዴት video edit እንዴት እንደምናደርግ፣ እንዴት ያደርገን video edit እያደረግን እንደምንጠቀም አሳያችኋለሁ። በርካታ እንግዲህ video edit ማድረግ ያው ለብዙ ነገር በተለይ አሁን ወቅቱ የሚፈልገው ነገር ነው። በአብዛኛው ዲጂታል ስለሆነ፣ ነገሮች ሁሉ ወደ ዲጂታል ስለሆኑ፣ ዲጂታል ሲሆን ደግሞ የምንሰራቸውን ስራዎችን በቪዲዮ መልኩ present እናደርጋለን። ያን ደግሞ ለሰዎቹ ያው ማንኛውም ነገር ለሰዎቹ እንዲመችና እንዲማርክ ነው የሚሰራው ደግሞ በ editor ኦች ነው። Videographer ወይም ደግሞ video editing ስራዎችን በሚሰሩ ሰዎች ነው እንግዲህ። እና ያንን video edit ደግሞ የሚሰራው፣ ያን video edit ለማድረግ ደግሞ ከዚህ በፊት ያው ኮምፒውተር ነገሮች ነው የሚያስፈልጉ የነበረው። አሁን ደግሞ ኮምፒውተር ብቻ ሳይሆን የተለያዩ እንትኖችን ያስፈልገዋል። ማለት ሞባይሎችም ራሱ በሞባይል መስራት ይቻላል። የተለያዩ ሶፍትዌሮች አሉ። በኮምፒውተሮች እንደ አቅማችንና እንደየሁኔታችን መጠቀም እንችላለን። እና ይሄን ነገር እንደው ለምሳሌ አሁን ከዚህ በፊት Adobe Premiere የሚባል አለ። በጣም ትልቅ ሶፍትዌር፣ ያው professional የሆኑ ሰዎች edit የሚያደርጉበት አለ። እንዲሁም ደግሞ VN የሚባል አለ። እንደገና ደግሞ CapCut ም አለ። ሌሎች የተለያዩ በጣም በርካታዎች አሉ። እና እኔ ያሰብኩት እንግዲህ ለእኛ ይጠቅማል ብዬ፣ ብንሰራው ይጠቅማል ብዬ ያሰብኩት ለሁላችንም፣ በጣም professional የሆኑት ያው ራሳቸው professional ናቸው። ነገር ግን ከራሱ ከዜሮ ጀምሮ ያለውን ሰው የተወሰነ እውቀት ለማስጨበጥ ያህል ቀለል ብሎ የሚገኘው CapCut ስለሆነ እንግዲህ ከዛሬ ጀምሮ ወይም ከዚህ ቪዲዮ ጀምሬ part 1፣ part 2፣ part 3 ምናምን እያልኩ እንደ ሁኔታው ቪዲዮዎችን እሰራላችኋለሁ እና በተከታታይ እየተከተላችሁ እናንተም እያያችሁ ለሙከራ ማድረግ፣ ጥያቄ ሲኖራችሁ ጥያቄዎችን እየጠየቃችሁ ተጠቀሙበት። መጀመሪያ በፊት ጥያቄ ካላችሁ ወይም ደግሞ እንዲሰራ የምትፈልጉ ከሆነ እንዲሰራ ብላችሁ በ comment አሳውቁኝ። አይ ሌላ ነገር ይሰራልን ብላችሁ የምትፈልጉ ከሆነ ደግሞ፣ ሌላ ፍላጎታችሁ ሌላ ከሆነም ደግሞ አሁንም በጥያቄያችሁን በ comment አስቀምጡልኝ እና የእናንተን አስተያየት መሰረት በማድረግ በ comment ወይም አስተያየት መስጫ ላይ በምታስቀምጡልኝ ሀሳብ መሰረት ይቀጥል ካላችሁ ወደ video edit የተወሰነ አስተምራችሁ አሳያችኋለሁ። አይ ሌላ ነገር ካላችሁኝ ደግሞ እንዲሁ ሌላ ነገር ይሻለና ላይ ምናልባት ብላችሁ ሌላ የምትመርጡትም ካለ ያንን የእናንተን ጥያቄ፣ ይሄ እኔ የምሰጠው ትምህርት ለእናንተ እስከሆነ ድረስ የእናንተን ጥያቄና ፍላጎት መሰረት አድርጌ ለማስተማር ያመቸኛል። ስለሆነም ከዚህ በታች በ comment ይህንን ከመጀመሪያ በፊት የእናንተን አስተያየት እፈልጋለሁ። የምትችሉ ሁላችሁም አስተያየት ከታች ብታስቀምጡልኝ ደስ ይለኛል። በቪዲዮ gift፣ በ live gift፣ እንደገና እንዲሁም ደግሞ በአስተያየት በመስጠት ወይ ጥያቄ፣ positive የሆነ ጥያቄ በመጠየቅ፣ አጠቃላይ በማበረታታት ከጎኔ ለሆናችሁ ሁሉ ምስጋና ይድረሳችሁ።